ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ቪዲዮአችን ላይ ስለ አስደናቂ ሙዝ አስደናቂ የጤና ጥቅም እነግራችኋለን። ሙዝ በዓለማችን ላይ በጣም ጣፋጭ ሆኖ ነገር ግን በርካታ የጤና ጥቅሞችን የሚሰጥ የፍራፍሬ አይነት ነው። በውስጡም ብዙ አይነት ማዕድናትና ፕሮቲኖችን ይዟል። ስለዚህ ይህን ቪዲዮ እስከ መጨረሻው ተከታተላችሁ ማለት ስለ ሙዝ ያላችሁ ግምት 100% ይቀየራል ማለት ነው። ሙዝ በዓለማችን ላይ እጅግ በጣምና በርካታ የጤና ጥቅሞችን ከሚሰጡ የፍራፍሬ አይነቶች አንዱ ነው። ከዛ በፊት ለዩቲዩብ ቻናላችን አዲስ ከሆናችሁ ወይም ይህን ቻናል ዛሬ ገና እያያችሁ ከሆነ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ቻናላችሁ ምንድን ነው ብላችሁ ከጠየቃችሁን ስለ ውበት፣ ስለ ጤና አስደናቂ የጤና ጥቅሞችን ለእናንተ በሳይንሳዊ በተደገፈ መልኩ ብዙ ጥናቶችን check በማድረግ ለእናንተ የምናቀርብበት ዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ መሆን አይለይ። እንግዲህ ሙዝ በዓለም ላይ ጣፋጭ ሆኖ በርካታ ጥቅሞችና በርካታ የጤና ገጸ በረከቶችን የያዘ የፍራፍሬ አይነት ነው። ታዲያ በውስጡ በርከት ያሉ እንደ ማግኒዚየም፣ ፖታሲየም፣ iron፣ ዚንክ፣ አዮዲን እና ቫይታሚኖችን ይዟል። ታዲያ ምን አይነት ቫይታሚኖችን ይዟል ብለን ከጠየቀ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢ እንዲሁም ኤኤፍን በውስጡ በዛ አርጎ ይዟል። ታዲያ እነዚህ ቫይታሚኖችና ማዕድናት ለጤናችን በርካታ የጤና ጥቅሞችን ይሰጠናል። በይበልጥ ስፖርተኛ ከሆንን፣ ሰውነታችንን መገንባት ከፈለግን፣ የበሽታ መከላከል አቅማችንን ማሳደግ ከፈለግን ሙዝ እጅግ በጣም ከኛ መለየት የለበትም። ሙዝ ለምግብነት ከመዋሉ በተጨማሪ ልጣጩን በርካታ ጥቅሞች አሉት። ብዙ ጊዜ ምግብ ሙዝን ከተመገብን በኋላ ወዲያውኑ ልጠን መጀመሪያ የምናስወግደው ወይም የምንጥለው ልጣጩን ነው። ነገር ግን ልጣጩ መጣል የለበትም ወይም በርካታ የጤና ጥቅሞችንም ይሰጣል ማለት ነው። ታዲያ ስለ ሙዝ ጥቅም ከማነሳታችን በፊት ስለ ሙዝ ልጣጭ እናወራለን። ታዲያ ሙዝ ልጣጭ ምን አይነት የጤና ጥቅሞችና ምን አይነት የውበት ገጸ በረከቶችን ይሰጣል ካላችሁ፣ የሙዝ ልጣጭ ከላጣችሁ በኋላ ጥርሳችሁን ለ2 ደቂቃ በሙዝ ልጣጩ ብታሹት አንደኛ መጥፎ የአፍ ጠረን ካለ በከፍተኛ ሁኔታ ያስወግዳል። ሁለተኛ ጥርሳችን ነጭና ያማረ እንዲሆን እጅግ በጣም ጠቃሚ ነው። መጥፎ የአፍ ጠረንን ለመከላከል በሙዝ ልጣጭ 2 ደቂቃ ብናሸው ጥርሳችንን ፏና ፍው ያለ ጥርስ ይሰጠናል። ከዛ በተጨማሪ ደግሞ መጥፎ የአፍ ጠረንም እየተሰቃያችሁ ላላችሁ ሰዎች የሙዝ ልጣጭን ወዲያውኑ ጥርሳችሁን በማሸትና ለ2 ደቂቃ ከፈተጋችሁ በኋላ በአግባቡ ብትመጠመጡት ከሙዝ ልጣጭ በርካታ የጥርስ ጠቀሜታዎችን ታገኛላችሁ። ይህም ቪዲዮ አይታችሁ ከጨረሳችሁም ለማረጋገጥ መሞከር ትችላላችሁ። ሌላኛው ፊታችንን በጣም ያማረና የተዋበ ያደርጋል። ደረቅ ፊት ካላችሁ ፊታችሁ እንዲቀላ ከፈለጋችሁ፣ እንዲሁም ፊታችሁ ወዛማ እንዲሆን ከፈለጋችሁ ሙዝን ወዲያው ከላጣችሁ በኋላ ልጣጩን ሳታስቀምጡት በሙዙ ልጣጭ የውስጠኛው ክፍል ማለት ነው። ታዲያ የውስጠኛው ክፍል የቱ ነው ካላችሁኝ፣ ላይኛው ቢጫ ነው፣ ውስጠኛው ክፍል ደግሞ ነጩ ነው። ስለዚህ በነጩ ለ2 ደቂቃ ፊታችንን በደንብ አድርገን ማሸት፣ ከዛም በኋላ ለ15 ደቂቃ ቆይተን ለብ ባለ ውሃ መታጠብ እንችላለን። ከፈለግንም በቀዝቃዛ ውሃ መታጠብ እንችላለን። ፊታችንን እንደተፈለቀቀ ጥጥ ፏ ያደርግልናል። ከዛም በተጨማሪ ለስላሳ ያደርግልናል። ታዲያ ከሙዝ ጥቅም ስንነሳ ቅድም እንዳነሳነው ስለ ቆዳው እናወራለን ካልን ቆዳው ይሄ ሁላ ጥቅምን ይሰጣል ማለት ነው። ታዲያ የሙዝ ጥቅም ታዲያ ቆዳ ብቻ ነው ወይስ ውስጣችንን አይጠቅመንም ካላችሁም ውስጣችሁንም እጅግ በጣም ይጠቅማል። የመጀመሪያው የልብ ጤንነትን ያሻሽላል። ሙዝ በውስጡ ከላይ እንዳነሳነው ፖታሲየም ስላለው ፖታሲየም ደግሞ የደም ግፊትን በመቀነስ ለልብ ህመም ከመጀመሪያ ደረጃ የማጋልጠውን ከፍተኛ የደም ግፊትን በመቆጣጠር ለልብ ጤናማ እንዲሆን ወይም ልባችን ጤናማ ሆኖ እንዲኖር ያረጋል ማለት ነው። ከዛ በተጨማሪ የኮንታሮት ወይም በኪንታሮት መድኃኒትነት በዓለም ላይ የታወቀ ነው። ሙዝ በፖታሲየም የበለጸገ ስለሆነ ይህም ንጥረ ነገሩ ኪንታሮትን የማዳን አቅም አለው። በዓለም ላይም የኪንታሮት የተፈጥሮ መድኃኒት ተብሎ ስያሜ ተሰጥቶናል ማለት ነው። ስለዚህ ሙዝ የኪንታሮትንም የማዳን ከፍተኛ አቅም አለው። ሌላኛው የተጎዳ የተሰነጠቀ ቆዳ ካላችሁ እሱንም ለማጥፋትና ለማለስለስ ይጠቅማል። እዚህ ጋር የምናነሳው ነገር ተረከዛችሁ በጣም ሸካራ ከሆነ፣ የተቆራረጠ ከሆነ፣ እጃችሁ ሰው ስትጨብጡ ውይ የሚያስብል እጅ ከሆነ፣ በጣም ልስላሴ የጎደለው እጅ ካለ እጃችሁን ለስላሳ እንዲሆን፣ የተቆራረጠ ቦታንም ደግሞ በአግባቡ ለመጠገን ሙዝ በጣም ጠቃሚ ነው። የፊት መሸብሸብና መጨማደድን ይቀንሳል ወይም ይከላከላል። ዓለም ላይ በከፍተኛ ዋጋ ገበያውን ይዘው ያሉ ክሬሞች በውስጣቸው የሙዝ ንጥረ ነገር እንዳለባቸው በጥናት ተረጋግጧል። ወይም እነዛን ክሬም ለማምረት የሙዝ ንጥረ ነገር እንደሚጠቀሙ ፋብሪካዎች ተረጋግጧል። ስለዚህ ፊታችን መሸብሸብ፣ መጨማደድ ካለው በከፍተኛ ሁኔታ ሙዝ ያስተካክላል። ከዛ በተጨማሪ ፊታችን በሙሉ ቀይ ሆኖ አይናችን ስር ብቻ የመጥቆር ችግር ካለ በሙዝ ልጣጭ በማሸትና ለ5 ደቂቃ የሙዝ ልጣጩን አይናችን ስር የጠቆረው ቦታ ላይ በማድረግ ይህን ችግርም መቅረፍ ይቻላል። የቆዳ መሰነጣጠቅን ይከላከላል። በረሃማ ቦታ ልትሆኑ ይችላላችሁ። ብርድ ውርጭ ያለበት ቦታ ላይ ልትሆኑ ይችላላችሁ። ከዛም ውጭ ሆናችሁ ቆዳችሁ መሰነጣጠቅ ካጋጠመው ወይም ቆዳችሁ የመሰነጣጠቅ ችግር ካጋጠመው የቆዳ መሰነጣጠቅንም በቀላሉ መከላከል ይችላል። ሙዝ እንግዲህ ቆዳችሁ መሰነጣጠቅ ካጋጠመው የቆዳ መሰነጣጠቅን በከፍተኛ ሁኔታ ይከላከላል ወይም ያጠፋል ማለት ነው። ጥሩ አይስክሬም መስሪያ ይሆናል። ጣፋጭ ዳቦ ለማዘጋጀት፣ ኬኮችን ለማዘጋጀት ሙዝ በከፍተኛ ሁኔታ ጥሩ የአይስክሬም መስሪያ ይሆናል። ከዛም በተጨማሪ አያጋጥማችሁና በየትኛውም አካባቢ ላይ በስለት ብትቆረጡ ወይም ስለት እጃችሁን ወይ በአደጋ በሆነ ነገር በስለት ብትቆረጡ ያ ስለት እናንተ ላይ ጠባሳ ጥሎ እንዳይሄድ የሙዝ ልጣጭን ብቻ በመጠቀም ምን ማድረግ ትችላላችሁ? ስለቱ ወይም የተቆረጠው ቦታ ጠባሳ እንዳይሆን እንዲያጠፋላችሁ ያደርጋል፣ ወይም በፍጥነት እንዲድን ያደርጋል። ፖታሲየም አለው ብለን ሙዝን ከላይ ለማንሳት ሞክረናል። ታዲያ ፖታሲየም ቁስላችን በቶሎ እንዲድን የማድረግ አቅም ስላለው በስለት ስትቆረጡ በጣም ጠቃሚ ነው። ሌላኛው የእጅ ሐብል፣ ቀለበት፣ የእጅ ጆሮ ጌጥ እግራችሁ ላይ በአጠቃላይ የትኛውንም ነገር ስትጠቀሙ የቆዳ የብር ውጤቶች ይሆናል allergic የሚሆኑባችሁ ሰዎች ወይም ቀለበት ስታደርጉ የሚያሳክካችሁ፣ ሀብል ስታደርጉ አንገታችሁን የሚበላችሁ፣ ከዛም በተጨማሪ የተለያዩ ሀብል ካላችሁ ከደበዘዙ ከጠቆሩ በሙዝ ልጣጭ ብቻ በማሸት አንደኛ እላዩ ላይ እንዲበላችሁ፣ እንዲያሳክካችሁ፣ allergic እንዲሆንባችሁ የሚያስችለውን ኬሚካል ያስወግዳል። ከዛ በተጨማሪ ደግሞ አንገታችሁ ላይ ያማረ እንዲሆን ያደርጋል። ወደ አዲስነቱ ይመልሳል። ከጠቆረ ወይም የሚያስጠላ ከሆነ ወደ አዲስነቱ ይመልሳል ማለት ነው። ሌላኛው በሽታ የመከላከልን አቅም ይጨምራል። ለምሳሌ በተለምዶ የታመመ ሰው ስንጠይቅ ምን ይዘን እንሄዳለን? ሙዝ ይዘን እንሄዳለን። ይሄ ዝም ብሎ ካፈ ታሪክ ወይም ከዝም ብሎ እንደ ልምዱ ነው የመጣ ነገር አይደለም። ሙዝ ለታማሚ በጣም ጠቃሚ ነው። ታዲያ ሙዝ እጅግ በጣም ለታማሚ ሰው የበሽታ መከላከል አቅሙን ይጨምራል። አንደኛ በህመም እንዳንያዝ በሽታ የመከላከል አቅማችንን ያሻሽላል። ወይም በህመም ከተያዝን በኋላ ደግሞ ቶሎ ከዛ ህመም እንድናገግም ምን ያደርግልናል? ሙዝ ይጠቅመናል ማለት ነው። ታዲያ ከላይ ለማንሳት የሞከርናቸው ምንድናቸው? የሙዝ አስደናቂ የጤና ጥቅሞች። ታዲያ ሙዝ ምንድን ነው ጉዳቱ ካላችሁኝ፣ አንደኛ በኩላሊት ህመም ለተጠቃ ሰው ሙዝን አይመከርም። ምክንያቱም በውስጡ ባሉት ንጥረ ነገሮች የኩላሊትን መዳከም ለማፋጠን አቅም ስላለው በኩላሊት ህመም ለታመመ ሰው ሙዝ አይመከርም። ከዛ በተጨማሪ የስኳር ህመም ላለባቸውና የስኳር ህመማቸው ከመጠን በላይ እየጨመረ ለሚያስቸግራቸው ሰዎች ይሄ ሙዝ ባይሰጥ በጣም የተሻለ ነው። ከዛ በተጨማሪ ደግሞ ሙዝን አብዝታችሁ ስትመገቡ የጨጓራ ህመም ካለባችሁ ወይም ጨጓራ ህመምን በከፍተኛ ሁኔታ ሊያባብስ ይችላል። አብዛኛው ሰው እንግዲህ ሙዝን በጣም ይወዳል፣ ጣፋጭ ነው። ነገር ግን ከተመገበ በኋላ አይስማማውም ወይም የጨጓራ ህመሙን ይቀሰቅስበታል ማለት ነው። ስለዚህ ሙዝንም በብዛት መመገብ የጨጓራ ህመምን ሊቀሰቅስ እንደሚችል ጥናቶች ያሳያሉ። ሰዎችም ብዙዎች የመሰከሩለት ነገር ነው። ከዛ በተጨማሪ ሙዝን ያለ ልክ መብላት ሆድ መንፋትን፣ የልብ ምት መጨመርን፣ ከዛ በተጨማሪ ራስን አደጋ ላይ የመጣል ዝንባሌ ያለው ወይም ጉዳት አለው ማለት ነው። ስለዚህ አብዛኛውን ጊዜ ሙዝ ጣፋጭ ስለሆነ ከልክ በላይ እንመገባለን። 1 ኪሎም 2 ኪሎ በአንድ ጊዜ የሚበሉ ሰዎች አሉ። ያ ከሆነ ደግሞ በጣም ጉዳት ያመጣል። እንደሚታወቀው ማርም ከበዛ ይመራል ተብሎ በተለምዶ ሲነገር ሰማላችሁ። ይሄ አባባል እንደ ቀልድ አታዩት፣ እውነት ነው። ምንም ነገር ከበዛ አደጋ ያመጣል። ስለዚህ ሙዝን በጣም በአግባቡና በአነስተኛ መጠን በመመገብ ራሳችሁን ከአጉል ጉዳት በመጠቀም ወይም በራሳችሁን በመከላከል የሙዝን ጥቅም ብቻ target አድርጋችሁ ተጠቀሙ። ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦቻችን ስለ ሙዝ አስደናቂ ጥቅም ያነሳነው እጅግ በጣም ጠቃሚ ቪዲዮ ነው። ከእናንተ የምንጠብቀው subscribe አድርጉ፣ like አድርጉ። እንዲሁም ቪዲዮአችን ይጠቅመናል ብለን ካሰብን ወይም ለእናንተ ይጠቅማችኋል ብለን ስላደረስን እናመሰግናለን የሚል comment ብትሰጡን በጣም ደስ ይለናል። በቀጣይ ቆንጆ ቪዲዮ እስከምንገናኝ ሙዝ እየበላችሁ በያላችሁበት ቆዩን። እናመሰግናለን።